የዐቢይ ጾም የመጀመሪያ ሳምንት ዘወረደ። በዚህ ሳምንት የቃል ርደት፣ የወልድ ልደት፣ የአዳም ድኅነት ቢነገርም እርሱ ኢየሱስ ክርስቶስ ግን ከሰማይ የወረደ ሰማያዊ፣ በክብር ያረገ፣ በኵረ ትንሣኤ መሆኑ አይዘነጋም። ለዚህም ወንጌላዊ ቅዱስ ዮሐንስ እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ነገር ግን ምስክርነታችንንም አትቀበሉትም። በምድር ያለውን ስንነግራችሁ ካላመናችሁኝ፣ በሰማይ ያለውን ብነግራችሁ እንዴት ታምኑኛላችሁ? ከሰማይ ከወረደው የሰው ልጅ በቀር ወደ ሰማይ የወጣ የለም፣ እርሱም በሰማይ የሚኖረው ነው። ሙሴ በምድረ በዳ እባቡን እንደሰቀለው የሰው ልጅ እንዲሁ ይሰቀል ዘንድ አለው። ያመነበት ሁሉ ለዘላለም ሕያው ሆኖ እንዲኖር እንጂ እንዳይጠፋ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ቤዛ አድርጎ እስኪሰጥ ድረስ ዓለሙን እንዲሁ ወዶታልና እንዳለ እርሱ ምድራዊ ያይደለ ሰማያዊ ነው። የዮሐንስ ወንጌል ምዕራፍ 3 ከቁጥር 11 እስከ 16። ተጠምቀ ሰማያዊ በእደ መሬታዊ፣ ስለ ፍቅሩ በፈጠረው የተጠመቀ ሰማያዊ ነው። ጾመ ድጓው የሚጀምረውም እንዲህ በማለት ነው። ዘወረደ እምላዕሉ አይሁድ ሰቀሉ እግዚኦ ኩሉ ዘየሐዩ በቃሉ። በቃሉ የሚያድነውን ከላይ የወረደውን የሁሉን ጌታ አይሁድ ሰቀሉት። ዘወረደ የዐቢይ ጾም የመጀመሪያ ሳምንት ነው። ስያሜውም የቅዱስ ያሬድ ነው። ትርጉሙም ከሰማያት የወረደ ማለት ነው። ቅድመ ዓለም ከአባቱ ከአብ የተወለደ፣ ድኅረ ዓለም ከድንግል ማርያም የተወለደ ነው። ስም አጠራሩ ያለና የነበረ እግዚአብሔር በፈቃዱ ዓለምን ለማዳን የመምጣቱን ምስጢር የምንረዳበት ሳምንት ነው። ይህ የመጀመሪያው ሳምንት ጾመ ሕርቃል እየተባለም ይጠራል። ሕርቃል ኤራቅሌዎስ በ614 ዓመተ ምህረት የነበረ የባይዛንታይን ንጉሥ ነው። ለክርስቲያኖች ባደረገው እርዳታ ምክንያት አንድ ሳምንት ጾመውለት ነበር። ዛሬም ድረስ ጾመ ሕርቃል እየተባለ ይጠራል። ሙሉ ታሪኩ በፍትሐ ነገሥት ትርጓሜ አንቀጽ 15 ላይ ይገኛል። በዚህ ሳምንት ቤተ ክርስቲያን ስለ ጾም ጥቅምና እንዴት መጾም እንዳለብን ታስተምረናለች። ቅዱስ ያሬድ በጾመ ድጓው አክለክሙ መዋዕለ ዘኀለፈ ዘተቀነይክሙ ለግዕዝ ሥጋክሙ፣ ለሥጋችሁ ፈቃድ የተገዛችሁበት ያለፈውን ዘመን ይበቃችኋል። ከአሁን በኋላ ግን ጹሙ፣ ጸልዩ፣ ለእግዚአብሔር ተገዙ እያለ የጾም አዋጅ ያውጃል። ጾም ፈቃደ ሥጋን ለፈቃደ ነፍስ፣ ፈቃደ ነፍስን ለፈቃደ እግዚአብሔር የምናስገዛበት መንፈሳዊ መሳሪያ ነው። ጾሙ በሚጀምርበት ሰንበት በሚሰበከው ምስባክ እንዲህ ብሎ ያሳስበናል። ለእግዚአብሔር በፍርሃት ተገዙ፣ በረዓድም ደስ ይበላችሁ። ጾም ከምግብና ከመጠጥ እንዲሁም ከሌሎች ምቾቶችና ደስታዎች ከመከልከል ያለፈ ጥልቅ ትርጉም ያለው ተግባር ነው። መዝሙር 2 11-12። ንጹም ጾመ ወናፍቅር ቢጸነ ከመ ያብርህ ብርሃነ ስብሐቲሁ በላዕሌነ። የእግዚአብሔር የክብሩ ብርሃን በላያችን ላይ ያበራ ዘንድ ጾምን እንጹም፣ ወንድማችንንም እንውደድ እንዲል ጾመ ድጓ። በዘወረደ እሁድ የሚነበቡት ምንባባትም ይህንን የጾምን ጸጋ የያዙ ናቸው። ነገር ግን ፈጣሪያችን የምትበልጠውን ጸጋ ይሰጣል። ስለዚህም እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። እንግዲህ እግዚአብሔርን እሺ በሉት፣ ሰይጣንን ግን እምቢ በሉት፣ ከእናንተም ይሸሻል። እግዚአብሔርን ቅረቡት፣ ይቀርባችሁማል። እናንተ ኃጥአን እጆቻችሁን አንጹ፣ ሁለት ሐሳብም ያላችሁ እናንተ ልባችሁን አጥሩ። እዘኑና አልቅሱ፣ ሳቃችሁንም ወደ ለቅሶ ደስታችሁንም ወደ ሐዘን መልሱ። በእግዚአብሔር ፊት ራሳችሁን ዝቅ አድርጉ፣ እርሱም ከፍ ከፍ ያደርጋችኋል። ያዕቆብ ምዕራፍ 4 ቁጥር 6-10። በእውኑ እንግዲህ በስሙ እናምን ዘንድ የከንፈሮቻችንን ፍሬ የሚሆን የምስጋና መሥዋዕትን በየጊዜው ለእግዚአብሔር ልናቀርብ አይገባንምን? ነገር ግን ለድሆች መራራትን ከእነርሱም ጋር መተባበርን አትርሱ። እንዲህ ያለው መሥዋዕት እግዚአብሔርን ደስ ያሰኘዋልና። ዕብራውያን ምዕራፍ 13 ከቁጥር 15 እስከ 16። በጾም የተጠቀሙ ቅዱሳንን እያሰብን ለጾም እንድንተጋም ወደ እነርሱ እንድንመለከት ቤተ ክርስቲያን ታስተምረናለች። ልባችሁ በመብል ያይደለ በጸጋ ቢጸና ይበልጣልና በዚያ የሄዱ የነበሩ እነዚህ አልተጠቀሙምና።
ዕብራውያን ምዕራፍ 13 ቁጥር 9። ሳምንቱ በሚጀምርበት ሳምንት የሚነበበው የቅዱስ ጳውሎስ መልእክት እንዲህ ይላል። ጾመ ድጓው አባቶቻችን ያገኙትን በረከት እንደምናገኝበት ሲገልጽ የእግዚአብሔር የክብሩ ብርሃን በላያችን ላይ ያበራ ዘንድ ጾምን እንጹም፣ ወንድሞቻችንንም እንውደድ። ኤልያስ በጾም ወደ ሰማይ አርጓልና ዳንኤልም ከአናብስት አፍ ድኗልና። ጾም ፈቃደ ነፍስን በፈቃደ ሥጋ ለማሰልጠን የአጋንንት ኃይል ለመቋቋም የሚያስችል የክርስቲያኖች ጋሻ በመሆኑ በሃይማኖት ለሚመሩ ምዕመናን እጅግ አስፈላጊና ከምንም በላይ የሕይወታችን መርህ መሆን እንደሚገባ ቅዱስ ጳውሎስ በመልእክቱ እንዲህ በማለት ያስተምራል። አሁንም ወንድሞቻችን በዚህ በሥጋችን ሳለን ፈቃደ ሥጋችንን ልንሠራ አይገባም። ፈቃደ ሥጋቸውን የሚሠሩ ሰዎች በወዲያኛው ዓለም ሙታን ናቸውና። የሥጋችሁን ፈቃድ በነፍሳችሁ ፈቃድ ድል ከነሳችሁት ለዘላለም ሕያዋን ትሆናላችሁ። የነፍሳቸውን ፈቃድ የሚሠሩ ሰዎች ሁሉ የእግዚአብሔር ልጆች ናቸውና። የሮሜ መልእክት ምዕራፍ 8 ቁጥር 12 እስከ 14። ጾም አበው ቅዱሳን ሊቃውንት ቤተ ክርስቲያን በጊዜ ቀምረው በቦታ ወስነው በሁኔታ ገድበው ባስቀመጡልን ወቅት ከእህልና ከውሃ በመከልከልና ሰውነትን በማድከም ብቻ ሳይሆን ለስህተት ከሚዳርጉ ነገሮችና ቦታዎች ተቆጥቦ በጸሎት መትጋትም እጅጉን አስፈላጊ ነው። ልበ አምላክ ቅዱስ ዳዊትም ይህንን እውነታ በተመለከተ እንዲህ ይላል። እኔ ግን እዘንልን ለምንልን ባሉኝ ጊዜ ማቅም ምንጣፍም ለብሼ አዘንኩላቸው። ሰውነቴን በጾም አደከምኳት፣ ልመናዬም እኔም ወደ መጥቅም ተመለሰችልኝ። መዝሙር 34 35 ቁጥር 13። ጾም ከሥነ ምግባራት ሕግ አንዱ በመሆኑ እንኳንስ ያልተፈቀደውን የተፈቀደውንም ቢሆን የማይጠቀም ከሆነ ፈጽሞ በመተው ለእግዚአብሔር ያለንን ፍጹም ፍቅር የምናስመሰክርበት ምስጢር ነው። ጾም ከመብልና ከመጠጥ ጋር የተያያዘም በመሆኑ መብል ጊዜያዊ ስለሆነ ማለትም በዚህ ዓለም እስካለን ብቻ የምንገለገልበት እንጂ ዘላለማዊ ስላይደለ ለጊዜያዊ መብልና መጠጥ ምክንያት ከሃይማኖት ስነ ምግባር እንዳንወጣ ቅዱሳን አባቶቻችን ሐዋርያት ሲመክሩ መብል በእግዚአብሔር ዘንድ ግዳጅ አይፈጸምልንም፣ ወደ እግዚአብሔር አያቀርበንም፣ ብንበላም አይረባንም፣ አይጠቅመንም፣ ብንተወውም አይጎዳንም በማለት ሲመክሩን ቅዱስ ጳውሎስም የመብልና የሆድ ጊዜያዊነት አስመልክቶ እንዲህ በማለት አስተምሯል። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 8። ሁሉ ነገር ተፈቅዶልኛል፣ ሁሉ ግን አይጠቅመኝም። ሁሉ ተፈቅዶልኛል፣ በእኔ ላይ ግን አንድ ነገር እንኳን አይሰለጥንብኝም። መብል ለሆድ ነው፣ ሆድም ለመብል ነው። እግዚአብሔር ግን ሁለቱንም ያሳልፋቸዋል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 12 እስከ 13። ለሚጠፋ ምግብ አትስሩ፣ ይልቅስ የሰው ልጅ ለሚሰጣችሁ የዘላለም ሕይወት ስለሚሆን ምግብ ስሩ እንደተባለ የዮሐንስ ወንጌል ምዕራፍ 6 ቁጥር 27። ካለን ጊዜ ለመንፈሳዊ ሕይወታችን ጊዜ በመስጠት ቢበሉት የማያስርበውን ቢጠጡት የማያስጠማውን የዘላለም ሕይወት የምናገኝበትን ሥጋና ደሙን ተቀብለን መንግሥቱን እንድንወርስ ቅዱስ ፈቃዱ ይሁንልን። ዘወረደ የዐቢይ ጾም የመጀመሪያ ሳምንት። ከሰማየ ሰማያት ከባሕርየ ልዕልናው በትሕትና ወረደ፣ ከቅድስት ድንግል ማርያም ተወለደ።